ክረምቱ እንደ ሀገር ይዞት ከሚመጣው ሲሳይ ውጪ ወይዘሮ አረጋሽ ኃይሉና ካሴ ሲጌ አቅም ማነስ ባዘመመው ቤታቸው ምክንያት ወቅቱን እንዲጠሉት ይሆናሉ። ለመፍረስ በቃጣው ቤታቸው የሚገባው የዝናብ ወጨፎና ቅዝቃዜ እያንዳንዳቸው በሚመሩት ቤተሰብ ውስጥ የከበደውን ጊዜ እንዲያሳልፉ ያደርጋቸዋል። ውርጭና ቅዝቃዜውን ፈርተው ቤታቸውን እንዳያድሱ አንድም የእድሜ መጫጫን፣ ሌላም የእጅ ማጠር ምክንያት ሆኖ ወቅቱን በምሬት እንዲያሳልፉ ይሆናሉ።
ወድቋል፣ ያፈሳል። እንደምታየውም እየፈራረሰ ነው። ከስር ላስኪት አድርገን ነው የምንተኛው። ሶስት ልጆች አሉኝ ህጻናቶች። አባቴ አለ፣ ባለቤቴ አለ። በዚች ቤት ውስጥ ነው የምንኖረው። ጠባብ ናት እንደምታያት። በዚች ቤት ውስጥ እንደዚህ ተሰብስበን ነው የምንኖረው። ባለቤቴም የሚሰራው ሲያገኝ ይሰራል፣ ሳያገኝ አይሰራም። ወዛደርነት ነው የሚሰራው። አባቴም ደግሞ ምንም ስራ የለውም። ስለዛ በዚህ አማካኝነት ኑሮ እንደምታውቂው ነው። ስለዛ ቤት እንኳን ልንሰራ አይደለም ለራሳችን ብንበላ ተመጣጣኝ ምንም የምናገኘው ገቢ ስለሌለ።
ይችን ቤት አከራይቼ ይችን ውሃና ማብሪያት ልጁ ነው የሚከፍልልኝ። እንደ ነገሩ እኖራለሁኝ። እራት በልቼ እንዲሁ ምሳ አልበላም። ልጆቹ ደግሞ ስራ አያገኙ፣ የግል ስራ ነው። አንዴ ይወጣሉ፣ አንዴ ይገባሉ። በጣም ነው የከበደኝ ዘንድሮ፣ በተለይ ከብዶኛል። እንቅስቃሴም አጥቼ።
ችግር ያዘመመውን ጎጆ እጅ አጥሮ ማደስ ባይቻል ጎረቤት ግን ካለ ላይ ቀንሶና አስተባብሮ አለኝታነቱን አይነፍግም። በዚህ መሰረት የአዲስ አበባ የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ በአዲስ ከተማ ክፍለ ከተማ ወረዳ 12 የሚገኙ እንዲህ ድጋፍ የሚያስፈልጋቸውን ቤተሰቦች ለማገዝ ባለሀብቶችን በማስተባበር የዘመሙ ጎጆችን የማቅናት ስራውን ጀምሯል።
የመረጥነው site በርካታ በኢኮኖሚ ችግር ውስጥ ያሉ ማህበረሰብ የሚበዛባቸውን ነው። እሱን ታሳቢ ባደረገ መልኩ ወደ 7 የሚሆኑ ቤቶች ተጀምረዋል።
አንድ ሶስት ባለሀብቶች አግዘውን እዚሁ ወረዳ 12 ላይ የቤት እድሳት ፕሮግራም እየጀመርን ነው ያለ ነው። እንደሚታወቀው የህብረተሰቡ ችግር ሰፊ ነው። ችግሩን በዚህ ዓመት ብቻ የምንጨርሰው አይደለም። ካቀድነው እቅድ አኳያ ግን ስኬታማ ስራ ነው በሁሉም ስራዎች ማለት ይቻላል። በሌላ መንገድ ግን ብዙ ቤቶችን አስጀምረናል። እዚህ ከተማ በመንግስት ተቋማትም፣ መንግስታዊ ባልሆኑ ድርጅቶችም፣ በግለሰቦችም ከ320 በላይ ቤቶችን እየሰራን ያለ ነው። የዛሬውን ስንጨምር ሌሎችም ተጨማሪ ቤቶች እየገነባን 350 ልንደርስ እንችላለን። ከእቅዳችን በላይ ነው እየተከናወነ ያለው።
ቤቶቹ በዚህ ሂደት ከነገ ጀምሮ የግንባታ ስራቸው ይጀመራል። ወቅቱን ባገናዘበ መልኩም የግንባታ ሂደቱን በማፋጠን ወይዘሮ አረጋሽና ካሰችን ጨምሮ አምስት ቤተሰቦች እንደ አዲስ ወደ ተገነባው ቤታቸው እንዲገቡ ይደረጋል። ይህ ለወጡበት ማህበረሰብ በበጎ የመዋል ተግባር ያልታሰበ ደስታን እንደፈጠረላቸውም የድጋፉ ተጠቃሚዎች አንስተዋል።
እስካሁን ድረስ እንቅልፍ አልተኛም። ለምን አንደኛ ነገር የእውነት ነው ወይ ሊሰራልኝ ነው ወይ ተሰርቶ እንዴት ነው የሚያስገባ? እንኳን እኔ ልጆቼ ቤቱ ልሰራላችሁ የመጣሁት እኔ ነኝ ነው ያለው ልጁ መጥቶ። እኔ ቤቱን ልሰራላችሁ ነው፣ አሳምሬ ነው የምሰራው፣ ሳላቆይ እሰራላችኋለሁ፣ አትፍሩ፣ እቃችሁን ግን ለአንድ ወርም ሆነ ለአስራ አስቀምጡ፣ ሌሊትና ቀን ሰርቼ አስረክባችኋለሁ ሲለን እጅግ በጣም ነው ደስ ያለን። እጅግ በጣም።
ደስታ ደስታ፣ አገሬን ሰላም አድርግልኝ። ተመስገን፣ ምስጋና ለሱ፣ አመሰግናለሁ።
አሁን ልጆቼ አይተዋል፣ ማን እንዳደረገላቸው ያውቃሉ። ለልጆቼ ትምህርት ቤት ነው። ለእኔ ነገ ቢኖረኝ ማድረግ እንደምችል ካለኝ ደግሞ ማድረግ እንዳለብኝ ትምህርት አደርጎልኛል ማለት ነው።